ለዩኒቨርሲቲ ተማሪዎች የሚሆኑ ምርጥ ስራዎችን ይዤላችሁ መጥቻለሁ። ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ እንደዚህ አይነት tip ኦችን ማግኘት ይችላሉ። አሪፍ የሆነ የሳይኮሎጂ መዝናኛዎችንም በተጨማሪነት ያገኛሉ። በመጀመሪያ ስራነት የያዝነው አስጠኝነትን ነው። ይህ በጣም ጠቃሚ ነው ለእናንተ፣ እየተማራችሁም ስለሆነ ለእናንተ ብዙም አይከብድም። እየተዘጋጃችሁ በመሄድ ብቻ ማስጠናት ብቻ ነው ከእናንተ የሚጠበቀው። ለምሳሌ እንበለውና በአሁኑ ሰዓት ለአንድ ልጅ አስጠኝ ለመቅጠር ቢያንስ ከ1000 ብር እስከ 2000 ብር ልትከፍሉ ትችላላችሁ። ያው በየደረጃው ቢለያይም ማለት ነው። ነገር ግን በትርፍ ጊዜያችሁ የምትሰሩት ከሆነ አብዛኛውን ጊዜ የምትሰጡት ከምሽቱ 12 ሰዓት እስከ 2 ሰዓት ወይም 1 ሰዓት ስለሆነ ብዙም አይከብዳችሁም። ምክንያቱም በሳምንት 3 ጊዜ 4 ጊዜ ሊሆን ስለሚችል ማለት ነው። እናም በዚህ ላይ አንድ ተማሪ ብትጨምሩበት በጣም አሪፍ የሆነ ገቢ ታገኛላችሁ ማለት ነው። በሁለተኛ ደረጃ የያዝነው ደግሞ social media ን marketing የሚባል ነው። ይህ በጣም አብዛኛው እኛ ሀገር ላይ እየተስፋፋ እየመጣ ያለ የስራ አይነት ነው። የ social marketing ለመረዳት ያክል የራሳችን ድረገጽ ላይ እቃዎችን፣ event ኦችን፣ ፋሽኖችን፣ ድርጅቶችን እና የተለያዩ ማስታወቂያዎችን ማስተዋወቅ ማለት ነው። ይህ የሚሆነው ግን በቴሌግራም፣ በቲክቶክ፣ በዩቲዩብ፣ በኢንስታግራም የተለያዩ ኃይለኛ follower ኦችን በጣም ብዙ ተከታዮች ሲኖረን ነው። ይህም ማስታወቂያዎች እየሰሩ በጣም ብዙ ብር የሚያገኙ ልጅ ሰዎችን አውቃለሁ። እናም ክፍያው በዛ ልክ በጣም አሪፍ ነው። ወጠራችሁ follower፣ ከፍተኛ follower ካገኛችሁ በጣም ብዙ ብር መስራት ትችላላችሁ ማለት ነው። በሶስተኛ ደረጃ ያስቀመጥንላችሁ personal driver ነው። አብዛኛው ድርጅቶች ላይ የሚያስተዋውለው ነገር ቢኖር ይህ ነው። Personal driver መቅጠር ይፈልጋሉ። እዚህ ጋር መንጃ ፈቃድ ያስፈልጋቸዋል። ካላቸው እሰየው። የምታደርጉት ነገር ቢኖር እነዚህ ድርጅቶች ማስታወቂያ በሚያወጡበት ሰዓት ተከታትላችሁ apply በማድረግ እናም ከሚመቻችሁ ፈረቃ ጋር አድርጋችሁ ከትምህርታችሁ ጋር እንዳይጋጭ አድርጋችሁ ማዘጋጀት ነው። ምክንያቱም ከትምህርት ጋር በምንም ሁኔታ መጋጨት የለበትም። ምክንያቱም እየተማራችሁ እንድትሰሩት አስበን ስላወጣ ነው ማለት ነው። ወደ ክፍያው ስንመለስ ይህ በወር እንደምናውቀው እንግዲህ በጣም ኃይለኛ ክፍያ ነው ያለው። Search አድርጋችሁ ማየት ትችላላችሁ ማለት ነው። በአራተኛ ደረጃነት የያዝነው graphics designer ነው። ይህ ስራ እኔም እስከ ቅርብ ጊዜ ድረስ እየሰራሁት ነበር። በጣም አዋጪ ከሚባሉ ስራዎች ውስጥ አንዱ ነው። Graphics designer ምን ሊሰራ ይችላል የሚለውን በመጀመሪያ ደረጃ ላስረዳችሁ። Banner ሊሰራ ይችላል፣ flyer፣ logo እና business card ኦችን ሊሰራ ይችላል፣ web graphics ኦችን ሊሰራ ይችላል ወዘተ። እነዚህንስ ማን ይፈልጋል ለምትሉም ትልልቅ የመንግስት ድርጅቶች፣ company ዎች፣ ፕሪንተር ቤቶች፣ ሙዚቃ ድርጅቶች ወዘተ በጣም ነው የሚፈልጉት ይህንን ነገር ማለት ነው። ወደ ሂሳቡ ስንመለስ ደግሞ በጣም ኃይለኛ ክፍያ ያለው ነው ማለት ነው። አንድ ሎጎ ለመስራት ሰምታችሁ የማታውቁት ብር ነው የሚነገራችሁ በዚህ ሰዓት። Flyer፣ banner እንደዛው አሁን ካየናቸው ስራዎች በጣም በብዙ የሚያስከፍለው ስራ ይህ ነው። Graphics designer ነትን ነው። በዚህ ኃይለኛ skill ካላችሁ ለራሳችሁ መሞከር apply ማድረግ ትችላላችሁ። ይህንን ስራ ደግሞ የምታገኙበትን description box ላይ ወይም ደግሞ comment የመጀመሪያው ላይ አስቀምጥላችኋለሁ። ይህንን እንደዚህ አይነት ስራዎች የምታገኙበት የቴሌግራም ቻናል ማለት ነው። በአምስተኛ ደረጃነት የያዝነው ደግሞ ፕሮጀክት መስራት ነው። ይህ ቅልሞ ለሆናችሁ ተማሪዎች ምንም ማለት አይደለም። Assignment፣ research የመሳሰሉትን በመስራት ገቢ ማግኘት ትችላላችሁ። አንዳንድ ተማሪዎች assignment ሲደራረብባቸው ሰተት ብለው ነው የሚመጡባችሁ። በዚህ ሰዓትም እናንተ ተገቢውን ጥያቄ በመጠየቅ ማለትም ወደ ክፍያ በማዞር ይህንን assignment የራሱን የሆነ ክፍያ፣ research ም እንደዛው መስራት ትችላላችሁ። እስኪ ይህን ነገር በምናስብበት ሰዓት በትንሹ ለአምስት ተማሪ assignment ብትሰሩ የምታገኙትን ብር አስልታችሁ ለራሳችሁ ማወቅ ትችላላችሁ። ግን ይህንን ለራሳችሁ ናቸው ገቢውን እዚህ ጋር ለራሳችሁ ናቸው ክፍያውን የምታወጡት ማለት ነው። ለእንደዚህ አይነት assignment እንደዚህ ብር እያላችሁ ማለት ነው። የዛሬው መረጃ ይህንን ይመስል ነበር። ለቻናሌ አዲስ የሆናችሁ ካላችሁ subscribe፣ like፣ share ማድረግ እንዳይረሳ።